ሙስሊሞች በሚሊዮን የሚቆጠር ሙስሊም ከጎንሽ ነው እንላታለን። አላሁ አክበር፣ ከዚህ በላይ ደግሞ አላህ ጀነት ውስጥ ካባን ያልብስሽ እያልን ዱዓ እናደርግልሻለን።
አላሁ አክበር።
ወደ መጣችሁበት በክብር እንድትመለሱ። አዲስ ዓለም ግን እዚህ ትቆያለሽ። ተሰማሽ የሚሰማሽ ነገር ካለ፣ ምን እንደተሰማሽም በዛው የምታደርጊው ንግግር ካለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ አመሻችሁ? ደህና ዋላችሁ?
አለይኩም ሰላም።
ትንሽ crowded መሰለኝ፣ ቲክቶክ ይሻላል መሰለኝ፣ እኔ ስለማይታይ ቀላሉ መንገድ ነው ከቤቴ ካለሁበት ስለሚሆን ማለት ነው። በጣም አመሰግናለሁ። ብዙ ይገባኛል ብዬ አላስብም honestly፣ ግን የአላህ ፈቃድ ሆኖ ያው ይሄ ቀንም እንዲሆን ሆኗል። አልሐምዱሊላህ፣ ለዓለማቱ ጌታ ክብር ምስጋና ይገባውና ማለት ነው። እኔ ወደ እስልምና ከመጣሁኝ ቅርብ ጊዜ ነው። ካወቁት even እስልምና ወደ in general 7 ወር 8 ወር በአጠቃላይ ቢሆን ነው እና የ team work ነው በአጠቃላይ የምንሰራው። ቲክቶክ ላይ ወንድሞች አሉ፣ ንጽጽር team የሚሰሩ አሉ፣ እህቶች hair copy link የሚያደርጉ ብዙ አሉ እና እንዳላህ ፍቃድ ብዙዎችን ወደ እስልምና መጥተዋል። መስጊዶችን አሰርተናል። ብዙ ሰዎችን support እያደረግን ያለን ሰው የኔ ሳይሆን በእኛ በብዛታችን እየተያያዝንበት ያለነው እስልምናችንን እናንተም እየተያያዛችሁ ወደፊት እንድንሄድ ነው ጥሬ። ሌላ ብዙ ነገር የለውም። ያው እንዳላህ ፈቃድ ሆኖ ለእኔ ውርደትን ዓለም ሲመኝ አላህ ከፍ አድርጎ ድጋሚ የማልመለስበትን መንገድ ወደፊት forward እንድንሄድ አላህ ረድቶኛል። ሞትን ሲመኙልኝ ምናልባትም ለክርስቶስ ስቅለት የኔን ራቁትነት ማውጣት ተገቢ ነበረ መሰለኝ እና አላህ ደግሞ ያንን ቀይሮት ወደኋላ እንዳማልመለስ ጥንካሬንም challenge ነበረ ወደ ሀገሬም ስገባ ማለት ነው እና አላህ ይህንን ቀን አስቦ ይሆናል ብዬ እላለሁኝ። Okay, sorry። አላህ ይህንን ቀን አስቦት ይሆናል ብዬ አስባለሁ። Because ይሄ ቀን እንዲሆን ለሌሎቹም ሴቶቻችን ተስፋ፣ ማንም ቢሆን እስልምና እንደሚያደርግ ሰው እንደማይሸማቀቁ፣ ከየትኛውም ኃጢአት መንገድ ተጸጽተው ለሚመለሱ አሁንም ቢሆን በሩ ክፍት መሆኑን እንደሚያቅፍም ማሳያ ነው የሆነው የኔም ሰበብ ማለት ነው። ምናልባትም ቢያያይዙትም አዲስ የትኛዋ ቢሉ ደስተኛ ነው የምሆነው። የድሮ አዲስንም አሁን የደረሰች የሚሉትንም ቢያያይዙት ደስ ይለኛል። Because ይሄ የአላህ ፍቃድ ነው። ቤተሰቦቼም ሁሉም ከጎኔ መሆናቸው፣ አብሶ በ millions የምትቆጠሩ ሙስሊም community ዎች ቃላት የለኝም። አልጠበኩኝም። እኔ የጠበኩትኝ ሙስሊሞች ቢገፉኝ ክርስቲያኖች ቢያሸማቅቁኝም ግን ከፊት ለፊት ከመቆሜ ማንም እንደማያቆመኝ ነበረ። አሁንም ማንም አያሸማቅቀንም። በመስለማችንም ማንም ማስፈራሪያ ይዞ የሚመጣበት ምክንያት የለም። ከዚህኛ ለራሳችን ስንል ነው የሰለምነው፣ ለሰላማችን ስንል ነው የሰለምነው፣ ለረፍታችን፣ ለክብራችን፣ ለሴትነታችን ይገባናል ብለን ለምናስበው ነገር ብዙዎቻችን ሰልመናል። እስልምናን ስንፈልገው ማንም ሸንግሎን ደልሎን ከፍሎን እንዳልሆነ ሲያውቁ ማረጋገጫ ታሪክን እስልምና መሞገት ሲያቅተው ዓለም በዚህ ይመጣልና ትምህርት ይሆናል ምን ያህል ሊኬድ እንደሚችል። እስከ እስልምና ምናልባት እኔ ብጠፋ እኔ መሰል እህቶች ግን ብዙ አጥፍታለች። ብዙ ወንድሞች አሉ የህዝብ ፊት የማይሆኑ። ምናልባት እኔ አንገቴን ቢያጠፉት ወይም አፌን ቢያዘጉት ከዚህ በኋላ ግን ድምፁ ይቀጥላል ማለት ነው። እኔ ሳልሆን የአላህ መልዕክት ስለሆነ ብቻ ይሄ ራሱ ማሳያ ነው። ምንም ቢገላበጥ ጉድጓድ ውስጥ ጨምሩት ምን ብትሉት የአላህ ቃል ነው፣ ይወጣል። ከልብ ጋርና ከተፈጥሮ ጋር ስለሆነ match የሚያደርገው ማለት ነው እስልምና in general የኔ አመለካከት ነው ይሄ። ምናልባትም ወደፊት ደግሞ የበለጠ ስንረዳ ብዙዎችን እንማራለን አብረን። ግን አሁን ላይ ባለሁበት በዚህም አላህ ቢወስደኝ እኔ ቅር የማልሰኝበትን ነገር ለአዲስ እስልምና ውስጥ እንድገባ አላህ ስለፈቀደልኝ ደስተኛ ነኝ እና ይህን ብቻ ነው ማለት የምወስደው። እናንተ ሁላችሁም አመሰግናለሁ። አላህ ጀዛችሁን ይክፈላችሁ። በጣም እንድኮራ ወንድም እህቶች አሉኝ እንድል አድርጋችሁኛል። ከዚህ ለቤተሰቤ አንድ ነኝ፣ ግን አሁን ብዙ ነኝ። Even like አያቴም ጀግና ነሽ፣ ሙስሊም ከሆንኩ በኋላ እንደዚህ ክርስቲያን ወገኖች የሚያፍሩብኝ መንገድ ይመስል ነበር። ግን በ challenge አሁንም ቢቀጥልም እንኳን ቤተሰቦቼ ሙስሊም በመሆኔ አላፈሩብኝም። ክርስትና ውስጥ ሆነው እነሱ still በእኔ አንገታቸውን አልደፉም እና ያው ውርደቱ ለሰይጣን ነው፣ ለእኛ ከብረናል በእስልምናችን። አላሁ አክበር፣ አላሁ አክበር። አመሰግናለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላህ እህታችንን አላህ
አላሁ አክበር፣ አላሁ አክበር።